ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾች፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ፣ like አድርጉ ለብዙ ሰዎች እንዲደርስ፣ አይከፈልበትም ማለት ነው። አድማጭ ተመልካቾቼ፣ ዛሬ አንዲት ጀግና ፋኖ ስለሰራችው ጀብድ እናወራለን ማለት ነው። ሌላው እንግዲህ ጁንታው ዳግም ወረራ ወደ አማራ ክልልና ወደ አፋር ክልል እያደረገ ነው በአሁኑ ሰዓት። ሌላው አድማጭ ተመልካቾች እንግዲህ የዋግ ማህበረሰብ በአሁኑ ሰዓት በከባድ ረሃብና በበሽታ፣ አዲስ በሽታ ተከስቶ ህፃናት እየሞቱ ነው። እንግዲህ በአሁኑ ሰዓት የብልጽግና መንግስት ፋኖን ለማፈን የፋኖን ቤተሰቦች፣ ሚስቶች፣ ልጆች በማፈን ላይ ነው የሚገኘው። እንግዲህ በአሁኑ ሰዓት የአማራ ክልል ገበሬው እንግዲህ ገበሬ ፋኖ ማለት ገበሬ ነው፣ አራሽ ነው። የአማራ ፋኖ ማለት የአማራ ብልጽግናና የፌዴራል መንግስት እንደሚሉት እንደሚያስቡት አይደለም። እንግዲህ ይሄ ቡድን አራሽ ነው፣ ተኳሽም ነው ማለት ነው። ይሄንን እንግዲህ ይሄንን ወጣት ይሄንን አምራች ክፍል ነው እንግዲህ የአማራ ብልጽግናና የፌዴራል መንግስቱ እያሳደዱት ያሉት በአሁኑ ሰዓት ማለት ነው። እንግዲህ ዘመነን ለመያዝ ድሮን እነ ዘመነን እነ መቶ አለቃ ማስረሻ ሰጤን ለመያዝ ድሮን ድረስ የታጠቀ መከላከያ ወደ አማራ ክልል በጎጃም በኩል እንግዲህ መግባቱ ይታወቃል። ይሄው እስካሁን ድረስ አልተሳካላቸውም። እስካሁን ድረስ የተሳካላቸው እንግዲህ እነዚህ አፋኞች፣ አፋኝ ቡድኑ የእነሱን ቤተሰቦች ማሰቃየት፣ የዘመነ ካሴን ወንድም አስሮ ማሰቃየት፣ የ15 ዓመት ወጣት ይዞ ዘመነ ያለበትን ቦታ ታውቃለህ፣ ምራን አንጣን እያሉ መደብደብ ካልሆነ በስተቀር እነ ዘመነን እንግዲህ ለማግኘት ያረጉት ጥረት ሁሉ አልተሳካም ማለት ነው። እንግዲህ ፋኖ ማለት መስዋዕትነት ለመክፈል የወጣ የአማራ ልጅ ነው። እንግዲህ አንዳንድ መረጃዎች እንደሚያመለክቱት አንድ ፋኖ ከ400 በላይ የመጣን ኮማንዶ ለብልቦ ራሱ መሰዋቱን እንግዲህ እየተነገረ ነው ማለት ነው። እንግዲህ ይሄ ሁሉ ባለበት ሁኔታ ፋኖን አጠፋለሁ ከአማራ ክልል ያለው እንግዲህ የተሳሳተ መረጃ የያዘው የብልጽግና መንግስት አሁንም ህዝቡን ወደፊት የአማራን ህዝብ በረሃብ ለመቅጣት የተነሳ ነው ይሄ እቅዱ ማለት ነው። በአሁኑ ሰዓት ካልታረሰ ካልታረመ እንግዲህ ወደፊት ደግሞ እርዳታ ጠያቂ ነው የሚሆነው ይሄ ማህበረሰብ ማለት ነው። በአሁኑ ሰዓት ምንም አይነት ግብርና እየተካሄደ አይደለም። አማራ ክልል ጦርነት ነው። የታጠቀ ኮማንዶ ይመጣል፣ ድሮን ይመጣል። በአሁኑ ሰዓት ገበሬው ምንም አይነት ነገር ለማምረት የተቸገረበት ሰዓት ነው ማለት ነው። እነ ዘመነን መያዝ አይችልም ይሄ መንግስት። ልክ እንደ ባለፈው እንዳታለላቸው እንደ አንድ አንድ ፋኖዎች በሽምግልና ብሎ እነ ዘመነን ይይዛቸው እንደሆን እንጂ እንደ ጋዜጠኞቹ ወይም እንደ አክቲቪስቶቹ የእነ ዘመነን እጅ መጨበጥ ይከብደዋል፣ እሱም ያውቀዋል ማለት ነው። እነ ዘመነ በእነ አበባው ኮማንዶ ከመያዝ ራሳቸው ሽጉጣቸውን ጠውተው የሚሞቱ ልጆች ናቸው። የሚታወቅ ነው። ይሄ የሚታወቅ ነገር ነው ማለት ነው። እነሱ የነ አበባው የነ ጄኔራል አበባው ኮማንዶ እነ ዘመነን ይዞ እስር ቤት ያስገባል ወይም አስገባለሁ ብሎም አይደለም። ይሄ የሚታወቅ ነገር ነው። ግን የአማራን ሕዝብ አንገት ማስደፋት ነው ዋናው ዓላማው። ምንድን ነው? ማህበረሰቡን ማስደፋት፣ አንገቱን ማስደፋት፣ የያዘውን መሳሪያ መማረክ፣ ይሄ ነው እንጂ የነዘመነን እጅ መጨበጥ አይችልም። ይሄ የተሰማራ ፈሪ ኮማንዶ ማለት ነው። ይሄ ኮማንዶ ጀግና ከሆነ፣ ይሄ ኮማንዶ ተዋጊ ከሆነ ለምን አይሄድም? በሱዳን ለምን አይሄድም? ንጹሐን ዜጎችን ሲጨፈጭፍ የሚውለው ኦነግ ሸኔ ጋር ለምን አይሄድም? ውሸት ነው። ኦነግ ሸኔ እርምጃ ተወሰደበት፣ ኦነግ ሸኔ ምናምን ቆጠራ ነው። አሁን አንዳንድ ጊዜ በጣም እኔ የምገርመው ኦነግ ሸኔ ላይ 400፣ 500፣ 1000 እርምጃ ወሰድን ይሉና ያወራሉ ማለት ነው። ግን አመቱን ሙሉ ሲያደርጉት የነበረ ነው። ያንን በአንድ ነው የሚደምሩት። ምሳሌ ከ5 ወር በፊት 200 ከተያዘ አሁን ላይ ይደመርበትና 500 ወይ ምናምን ይባላል ማለት ነው እንጂ ኦነግ ሸኔ በአሁኑ ሰዓት ምንም ነገር አልሆነም። አቅርቦቱም አልተቋረጠበትም። የሚጠባበቀው የፋኖን መደምሰስ ነው። የፋኖን መማረክ ነው የተጠባበቀ ያለው። ከዛም በኋላ በሸዋ በኩል በባለፈው ተመቷል። ያችን ብድሩን ለመመለስ ይገባል ማለት ነው። የተደረገ ያለው ይሄ ነው። በአሁኑ ሰዓት የአማራ ክልል መንግስት ይሄው የዋግ ማህበረሰብ በረሃብ በአዲስ በሽታ ህፃናት እየሞቱ ፋኖን ነው እያደነ ያለው እሱ ፋኖን።
በረሃብ ሊሞት ነው የዋግ ማህበረሰብ፣ ድረሱልን እያለ ነው ይህ ህዝብ። በረሃብ አለቅን እያለ ነው። ገበሬው ማዳበሪያ የለንም እያለ እያለቀሰ ነው በአሁኑ ሰዓት። እነሱ ግን አንድና አንድ ከነ አብይ ብቻ ትእዛዝ ስለተሰጣቸው፣ ፋኖን እፈኑ ብቻ ስለተባሉ ይሄው ስራቸው 24 ሰዓት ይሄ ብቻ። ክልሉን ማስተዳደር ያልቻሉ የመጨረሻ ሽባዎች እንደነዚህ አይቼም አላውቅም እኔ፣ በታሪክም የሉም እንደነዚህ አይነት ጀግኖቹን አነሷቸው። ልክ ህወሓቶችን ሲታገሉ የነበሩ ጀግኖችን አንስተዋቸው አብይ ነው ያነሳቸው። እነዛን አስገድላቸው፣ አስጨፈጨፋቸው። የልዩ ኃይል አዛዦቹን እነ ጄኔራሎቹን አፈናቸው፣ አሰቃያቸው። አሁን ያመጣቸው ተላላኪዎች ናቸው። ተላላኪዎች፣ እነዚህን ተላላኪዎች አመጣ። በአሁኑ ሰዓት ምንም አይነት ጥያቄ ምንም አይነሳበትም። ያዘው ፍለጠው ብቻ ነው አሁን እየተሰራ ያለው ማለት ነው። እስኪ አሁን ለዋግ ማህበረሰብ ማን ይድረስለት? ማን ይድረስለት? ደመቀ መኮንን ወደ ትግራይ የሚገባውን እርዳታ ነው እንጂ የሚቆጣጠረው ወደ አማራ ክልል የሚገባውን እርዳታ ወይንም የአማራ ህዝብ ይህን ያክል በረሃብ ላይ ይገኛል፣ በይህን ያክል ማህበረሰብ በዝቅተኛ ኑሮ ላይ ይገኛል ብሎ ምንም አይነት ነገር research አይሰራምም አያሰራምም ማለት ነው። አይፈልግም፣ እንዲወራም አይፈልግም። የአማራ ረሃቡ፣ መፈናቀሉ፣ መሰቃየቱ፣ በበሽታ መሰቃየቱ ይሄ አይወራም፣ ነውር ነው፣ እንደ ነውር ነው የሚታየው። እና ይሄ ባለበት ሰዓት ይሄው ጁንታው መጥቷል። አሁን በሶስት በአራት አቅጣጫ ነው አሁን እየመጣ ያለው ወደ አማራ ክልል። ኦነግ ሸኔ የሚጠባበቀው የፋኖን መደምሰስ ነው። ጁንታው የሚጠባበቀው የፋኖን መደምሰስ ነው። በቃ አንድና አንድ። እንግዲህ አብይ እንደሚታወቀው ከህወሓት ሰዎች ጋር ይደዋወላል፣ ይገናኛል፣ ያወራል። የሁለቱም ዓላማ አንድ ነው። እንግዲህ የሁለታቸውም ዓላማ የኦነግ ሸኔ መሪዎችና የነ አብይ የብልጽግና መሪዎች ዓላማቸው አንድና አንድ ነው። አማራን አንገቱን ማስደፋትና የያዘውን መሳሪያ መማረክ ብቻ ነው። በዚህ ላይ ይስማማሉ። በዚህ ላይ ይስማማሉ። ቢጣሉም እነሱ አሁን የነ አብይና ደብረ ጽዮን በስልጣን ነው እንጂ የተጣሉት፣ የአማራን ህዝብ በማሰቃየት በኩል ግን ዓላማቸው አንድ ነው። በዚህ ነገር ይሄ ያስታርቃቸዋል፣ ይታረቃሉ ማለት ነው። እና ለፋኖን አሁን የኦነግ ሸኔ ወደ አማራ ክልል እንዲገባ በሸዋ በኩል እዚህ ከሚሴ ሰልጥኖ የተቀመጠ ቁጭ አለ። ሰልጥኖ የሰለጠነ የታጠቀ ከሚሴ ቁጭ ያለ ሽፍታ አለ። በሸዋ በኩል የታጠቀ ሽፍታ አለ። ያንን ለማስገባት ፋኖን እናጽዳ ነው ዋናው ዓላማው ማለት ነው። ፋኖን እናጽዳው ነው። ይሄ ፋኖ በአሁኑ ሰዓት ጫካ ውስጥ ነው ያለው። ጫካ ጫካ ለጫካ ይሄዳል ፋኖ በአሁኑ ሰዓት። እና በጣም ነው የሚያሳዝነው። በጣም ያሳዝናል። የአማራ ክልል ብልጽግና የሚሰራው ስራ እጅግ በጣም ሸፍጥ የተሞላበት ስራ። እኔ የራሱን ልጆች ከራሱ አብራክ የወጡ ከአማራ እናቶች የወጡ ልጆች የዚህን ያክል አሳዶ የት እንደሚያደርሳቸው እኔ አላውቅም። ብቻ አሸንፎ አያሸንፋቸውም እኮ። የሚገርመው ነገር አያሸንፉም። ይሄ የአማራ ብልጽግና በፍጹም አያሸንፉም። አሁንም ነገ ጠዋት እነ አብይ ይሄንን የቤት ስራ ሰርተው ሲጨርሱ ወደ እነሱ ዘወር ሲሉባቸው አሁንም ወደ አማራ ህዝብ ነው እንትን የሚገቡት ማለት ነው። አሁንም እርዱን ነው የሚሉት። በዛን ሰዓት እኮ ያ ጦርነት ሸዋ እንደደረሰ ያለህን ጀገራም ያለህ ጀገራ ለሴቶቹ ሳይቀር እኮ ነበር የታደለው። እውነት አሁን እኮ የቅርብ ጊዜ እኮ ታሪክ እኮ ነው። ለሴቶቹ ሁሉ ቤት ውስጥ አምስት አምስት ልጅ ካለ ቤት ውስጥ ለአምስቱም አምስት ጀገራ እኮ ያድል ነበር የብልጽግና መንግስት። በገልባጭ እየተመጣ በሲኖ እየመጣ እኮ ያከፋፍሉ ነበረ። በዚህ ሲመጣባችሁ ጥላት ገላችሁ ሙቱ የሚል ነበረ የሚያስተላልፉት የአማራ ክልል ብልጽግናዎች። ልክ አሁን ያ ነገር ካለቀ በኋላ፣ ንብረት ከወደመ በኋላ፣ ሰዎች ከሞቱ በኋላ፣ ሆስፒታሎች ከተዘረፉ በኋላ አሁን በቃ ለስልጣናችን አመች ቦታ ላይ ሰርተናል ባሉበት ሰዓት ያንን የታጠቃችሁትን የማረካችሁትንም እኛም የሰጠናችሁን ጀገራም ሳይቀር መልሱ እኮ ነው አሁን የአማራ ክልል ብልጽግና እየሰራ ያለው ማለት ነው። እና በጣም ይገርማል። እኔ አንዳንድ ጊዜ አማራ እንደዚህ መሪ አልባ መሆኑ እጅግ በጣም በጣም ያሳዝናል ማለት ነው። ወደ ፌዴራል ሲሄዱ ሌላ ጅቦች ነው የሚሆኑት። ጅቦች ሲነሱ ብቻ ነው የሚፈልጉት። የአማራን ሕዝብ ሲነሱ ለመነሳት ሲፈልጉ፣ ወደ ስልጣን ለማደግ ሲፈልጉ አማራ ብለው ስለ አማራ፣ ስለተበደለው አማራ ያወሩለታል ማለት ነው። ከዛም በኋላ የራሳቸውን ስልጣን ካመቻቹ በኋላ ግን አማራ የሚባል ነገር ስሙ እንዲነሳ የማይፈልጉ ማለት ነው። ስሙ እንዲነሳ የማይፈልጉ። አሁን ደመቀ ከስልጣን ቢወርድና አብይ ቢያባረረው ሚስጥራዊ ሚስጥር ያወጣል። ስለ አማራ ክልል የአማራ ሕዝብ የተበደለውን በደል ሁሉ ያወራል። አሁን ላይ ግን አይታየውም። ለምን? እየበላ ነው። ዳጎስ ያለ ደሞዝ አለው። ፈለገበት ሀገር ሂዶ ይዝናናል። ፈለገበት የፈለገውን ሕክምና ያገኛል። አሁን ላይ መስሚያም የለውም። ደመቀን አሁን ስለ አማራ ሕዝብ እንደዚህ ነው ቢሉት ምንም መስሚያ የለውም ማለት ነው። ሌላው አድማጭ ተመልካቾች እንግዲህ አንዲት ጀግና ፋኖ የሰራችው እንትን አለ። እንግዲህ ባሏን ለመያዝ ቤቷ ውስጥ የገባን የባሏን መሳሪያ ለመዝረፍ የገባውን ሽፍታ ፖሊስ አናት አናቱን ብላ እንግዲህ ጫካ ገብታለች። ፋኖ ማለት ይሄ ነው። ይሄ ነው በቃ ከመቀደም ማስቀደም ነው። ባሏን ሊያዋርድ እሷን ሊያዋርድ የገባን 7 ሰዓት ምናምን ሌሊት ላይ የገባን ሽፍታ ኃይል በባሏ ጠመንጃ አናቱን በጠሳ እንግዲህ ጫካ የገባች ፋኖ ጀግና እህታችን አለች። እንደዚች አይነቷን ያብዛልን ነው የሚባለው ማለት ነው። አድማጭ ተመልካቾቼ ቪዲዮን like አድርጉ፣ share አድርጉ። ሰላሙ አለይኩም ወረህመቱላህ ወበረካቱ።